ትላንት የነበሩበት ላይ ሳይቆሙ ዛሬያቸውን ሰርተው ነገንም የተሻለ ለማድረግ እየጣሩ ነው። አበባየሁና አራት ጓደኞቹ ከሲዳማ ክልል መንግስት በተሰጣቸው መሬት ብሎም ከቤተሰብና አበዳሪ ተቋማት ባገኙት ብድር የወተት ከብት እርባታ ላይ ተሰማርተው ይሰራሉ። 2 ዓመታት ባስቆጠረ ስራቸው ከራሳቸው አልፎ ለሌሎች የስራ እድል መፍጠር ችለዋል።
480 ምናምን ሺህ ብር ካዘጋጀን በኋላ ቆሼ ከብቶች ወይም የከሴታ ከብቶችን ገጠራማ አካባቢ ሄደን ምግብ እጥረት ያለባቸውን ከብቶች ገዝተን አንዷን ከብት 125 ሺህ ብር ከገዛን ከ2 ከ3 ወር በኋላ ደግሞ ቀልበን መግበናቸው ወዛም ወይም ምቾት እንዲሰማቸው አድርገን እኛ እስከ 250 ሺህ ብር፣ እስከ 240 ሺህ ብር እንሸጣለን። እንደዛ አድርገን ነው ለዚህ ደረጃ ያደረስነው።
አበባየሁ ወደዚህ ስራ ከመግባታቸው በፊት የነበረውን የራሱንና የአራት ጓደኞቹን ሕይወት ሲያስታውስ ለቤተሰብም ሆነ ለማህበረሰብ መድረስ አልቻልንም ነበር ይላል።
መንገድ ላይ ድንጋይ አስቀምጠን መቀመጣችን ራሱ ትልቅ ለማህበረሰቡ ተጽዕኖ ነው፣ ለመንግስትም ተጽዕኖ ነበር። ትላንት ልብስ እንኳን በስነ ስርዓቱ መቀየር አንችልም ነበር። ለምን? ቤተሰብ ላይ ነው ተጽዕኖ የምንፈጥረው፣ ቤተሰብን ነው የምናስቸግረው።
እንደነ አበባየሁ ሁሉ ሜሮንና እያዩ ከጓደኞቻቸው ጋር በጋራ የራሳቸውን ስራ ፈጥረው የሚንቀሳቀሱ ወጣቶች ናቸው። የስራ ጠባቂነት መንፈስ ጎጂ ነው የሚሉት ስራ ፈጣሪዎቹ ከሰው እጅ ጠባቂነት ወጥተው ከ12 እስከ 20 ለሚደርሱ ወጣቶች የስራ እድልን እንዴት መፍጠር እንደቻሉም ያነሳሉ።
ይህ ከመመቻቸቱ በፊት እኛ ስራ ትምህርት ጨርሰን ዲግሪ ምሩቃን አሉ፣ በኮንስትራክሽን የተመረቅን ማለት ጣና በመውሰድ ወደ ስራ ገባን። ከዛም በኋላ ብዙ ሰራተኞችን ቀጥረን 12 ቋሚ፣ 3 ጊዜያዊ፣ አምስት አባላት ሆነ ወደ 20 ሰራተኞችን ይዞ ያለ ማህበር ነው። ይሄ በፊት እኛ ምንም አልነበረንም ማለት ይቻላል። መንግስት ባደረገው ድጋፍ ነው የሁሉ ደረጃ ክፍለ ከተማው ከክልሉ ጋር እዚህ ጋር ጥቃቅን ላይ ያሉ አንድ ማዕከል ላይ ብዙ ስልጠናዎችን በመውሰድ መንግስት ባደረገልን ድጋፍ ነው እዚህ ደረጃ ላይ በእግር ለመቆም የተቻለን ማለት ነው።
ስንጀምር ያው የማህበር አባላት ሆነን የጀመርነው። ከዛ በ progress እያየን ስራው settle ካረግን በኋላ ሰዎች መቅጠር ጀመርን። ኦፕሬተር ናቸው፣ የማሽን ባለሙያዎች ማለት ነው። እንደዛ እየቀጠርን ከስድስት ነበሩ መጀመሪያ ሲቀጠሩ፣ ከዛ ወደ 12 እያደጉ በሂደት አሁን ላይ currently 12 ሰራተኞች አሉ። በምናገኘው ገንዘብ ሰርተን በምናገኘው ማሽን እየጨመርን፣ ሰው እየጨመርን፣ አስፈላጊ material ኦችን እየጨመርን እየሰራን እንገኛለን።
ከቅርብ ዓመታት በፊት በማህበረሰቡ ዘንድ ከፍተኛ የስራ ጠባቂነት ችግር እንደነበረ የክልሉ የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ያስታውሳል። ለስራ ፈጠራ በሰጠው ልዩ ትኩረትና በስልጠና ችግሩን ማቅለል መቻሉን የሚገልጸው ቢሮ በተለይም ክህሎት መር የስራ እድል ፈጠራ መከተሉ ውጤት እንዳስገኘለት ነው የሚገልጸው።
ከአመለካከት አንጻር ከፍተኛ ችግር የነበረበት፣ የራስን ስራ ከመፍጠር ይልቅ payroll ብቻ እፈርማለሁ የሚል በጣም ጫፍ የወጣ አመለካከት ከወጣቱ አንጻርም ከወጣት ወላጆች አንጻርም የሚታይ ችግር እንደነበረ ነው ማስተዋል ወይም ማስታወስ የሚቻለው። ክህሎት መር ስራ እድል ፈጠራውን በአግባቡ በመስራታችን፣ ወደ መሬት በአግባቡ በማውረዳችን የተሻለ ውጤት እንዲመጣ ማድረግ ችለናል። ያሉንን አማራጮች ለወጣቶች ኢኮኖሚያዊ ተጠቃሚነት የሚለውን ስትራቴጂ እስከታች እንዲወርድ ነው የተደረገው። ይሄ እንደ ክልላችን እንደ motto ነው።
ባለፉት 3 ዓመታት ከ300 ሺህ በላይ ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ እድል ስለመፈጠሩ ከቢሮው የተገኘ መረጃ ያሳያል። ይህም ለክልሉ ሰላምና መረጋጋት አለፍ ሲልም ለሀገር እድገት ዘርፈ ብዙ ጠቀሜታዎችን እያስገኘ ስለመሆኑም ተገልጿል።
ከምንም በላይ የተረጋጋ ክልል እንዲፈጠር ማድረግ ችለናል። የትም አሁን ገጠር ወረዳም ከተማም ስትሄዱ ሲዳማ ላይ ተጠቃሚ የሆኑ ወጣቶች ተጠቅመናል ብሎ መናገር የቻሉ ወጣቶች አሉ። ሌላው ደግሞ import ን substitute ማድረግ ችለናል።
ካለው ከፍተኛ የስራ ፍላጎት አንጻር በቂ የበጀት አቅርቦት አለመኖሩ እንቅፋት ስለመፍጠሩ የሚገልጸው ቢሮ ቀደም ሲል የተሰጡ ብድሮችን በአግባቡ መሰብሰብ ላይ ያለው ክፍተትንም በተግዳሮትነት ያነሳል።
ፋይናንስ ላይ ምንም ያክል ከክልልም ብር የተመደበ፣ partner ኦችም እየደገፉን እየሄድን ያለ ቢሆን እንኳ አሁንም ቢሆን ተጨማሪ ፍላጎቶች ያሉ ከመሆናቸው ጋር ተያይዞ እዚህ ጋር ጉዳዩ የሚመለከታቸው አካላቶች intervene ማድረግ ነው ያለባቸው። ከዚህ ቀድሞ የተሰጡ ብድሮች ላይ በንቅናቄ እየሰራን ያለነው ነገር አለ። ቢሆንም እዚህ ላይ መስራት አለብን ነገር እንዳለ እንደ ማነቆ ለይተናል።
በስራ ፈጠራ እየታየ የሚገኘው መልካም ለውጥ ቀጣይነት ይኖረው ዘንድ የፌዴራል መንግስትና መንግስታዊ ያልሆኑ አካላት የሚያደርጉልኝ ድጋፍ ተጠናክሮ ይቀጥል ሲል ክልሉ ጥሪውን አቅርቧል።